بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبيه الأمين وعلى آله وصحبه أجمعين، أما بعد. إخوتي في الله، السلام عليكم ورحمة الله وبركاته. ዛሬም እንደተለመደው እንተዋወሳለን ማለት ነው። ምናልባትም እኔም አድማጮቼም እንጠቀም ይሆናል ከዚህ ምክር ማለት ነው። የዛሬው ማስታወሻዬ ትልቅ የሆነ ሐዲት ነው። አንድ ዱንያዊ ዓላማ አልሞ የሚንቀሳቀስ ሰው ዱንያዊ ዓላማው ላይ እየሰራ እያለ፣ ስለ ዱንያ ሐላል የሆነ ነገር እየሰራ እያለ ንያውን በማስተካከል አቅጣጫውን በማስቀየር የአኼራ መቅሱድ እንዲኖረው፣ የአኼራ ፍላጎት እንዲኖረው በማድረግ እድለኛ መሆን እንደሚችል የሚያሳይ ሐዲት ነው። ወይም ደግሞ የተበላሸ ንያ ይዞ ሊንቀሳቀስ ይችላል አንድ አካል፣ ወይም እውቅና ያለው ትልቅ ሰው ሊሆን ይችላል፣ ሰዎች ዘንድ ማለት ነው። የታወቀ ሰው፣ ደረጃ ያለው፣ ተሰሚነት ያለው፣ ምክሩም ሆነ ቁጣው ተሰሚነት ያለው ሰው ሊሆን ይችላል። ይህ ሰው ያንን እውቅናውን፣ ተሰሚነቱን፣ ተደማጭነቱን ወደ ኸይር፣ ወደ ዳዕዋ፣ ወደ አስተምህሮት በማዞር ያለውን ደረጃ ያለውን ቦታ አላህ በሚወደው ነገር ላይ ተጠቅሞ የበለጠ አጅር የሚያገኝ ሰው ሊሆን ይችላል ማለት ነው። የእሱን ታዋቂነት ኸይር ላይ በመጠቀም። የዛሬው ሐዲታችን ኢማሙ አሕመድ ሙስነዳቸው ላይ የዘገቡት ነው። عن عبيد الله بن أبي بكر عن أبيه عن جده قال: أتت الأنصار النبي صلى الله عليه وسلم። አንሳሮች አንድ ቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ቢጀማዓቲሂም፣ ጀማዓቸውን ይዘው በአንድ ላይ በህብረት ሆነው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። የሚጨንቃቸው ችግር ሲገጥማቸው መልእክተኛውን ያማክራሉ። መልእክተኛውን ዱዓ አድርጉልን ይላሉ። ድርቅ ሲሆን ወይ ዝናብ ሲጠፋ ብቻ አደጋ ሲያጋጥማቸው ወደዛ ነው የሚሄዱት። ፈቃሉ፣ ተባባሉ አንሳሮች፣ ኢላ መታ ነንዚዑ ሚን ሃዚህ ልአባር፣ ውሃ እስከ መቼ ተቸግረን ከዚህ ከጉድጓድ እስከ መቼ ውሃ ስበን አውጥተን እስከ መቼ ድረስ ነው በዚህ ልክ የምንቸገረው አሉ። እናም ለዚህ መፍትሄ ችግራቸውን ካነሱ በኋላ መፍትሄውን ደግሞ አመጡ። ፈለው አተይና ረሱለላሂ ሰለላሁ ዐለይሂ ወሰለም ፈደዓ ላህ ለና፣ መልእክተኛው ዘንድ ሄደን ዱዓ ቢያደርጉልን ምን ችግር አለው? መልእክተኛውን ብናማክራቸው፣ ዱዓ አድርጉልን፣ አላህን ጠይቁልን ብንላቸው። አንድ ሰው ትልቅ የሚባል ሰው፣ ሼኽ ዓሊም የሆነ ሰው ዱዓ አድርጉልን ማለት ይችላል። ዓቢድ የሆነ ሰው፣ ዛሂድ የሆነ ሰው ዱዓ አድርጉልን ማለት ይችላል። እሱም መለማመን ነው የማይቻለው እንጂ። እናም ይሄን ተባባሉና ተስማሙ በዚህ። ፈፈጀረ ለና ሚን ሃዚህ ልጅባሊ ዑዩነን፣ ከዚህ ከተራራ ውሃ እንዲፈስልን እንዲፈነዳልን እና ጅረት እንዲሆንልን ከአላህ ቢጠይቁልን ምን አለበት ተባባሉ። ፈጃኡ ቢጀማዓቲህም ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ እንደ ተስማሙት ወደ መልእክተኛው መጡና መልእክተኛው ፈለማ ረአሁም ቃለ መርሀበን ወአህለን፣ መልካም አህለን አሏቸው። አቀባበል አድርጉላቸው መልእክተኛው ዓለይሂ ሰላቱ ወሰላም፣ እንኳን ደህና መጣችሁ አህለን አሏቸው። ለቀድ ጃአ ቢኩም ኢለይና ሓጃ፣ ወደዚህ የመጣችሁበት የሆነ ጉዳይ ያላችሁ አሏቸው መልእክተኛው፣ ሓጃ እንዳላቸው ስለሚያስታውቅ ማለት ነው። ቃሉ ኢ ወላሂ ያ ረሱለላህ፣ እውነት ነው መልእክተኛ ሆይ አዎ አሏቸው። ቃለ ፈኢነኩም ለን ተስአሉኒ አልየውመ ሸይአን ኢላ ኡቲቱሙህ፣ ዛሬ ምንም ነገር አትጠይቁኝም የጠየቃችሁን ነገር ብትሰጡ እንጂ አሏቸው መልእክተኛው። ቃለ ወላ አስአሉ ላህ ሸይአን ኢላ አዕጣኒ፣ አላህን ደግሞ ያ አላህ አድርግልኝ ብዬ ምንንም አልጠይቀውም ቢያደርግልኝ እንጂ ያንን ነገር። ስለዚህ ጠይቁ የፈለጋችሁትን አሉ። ሾፍ ሊጠይቁ የሄዱት የዱንያ ጥቅም ነው። እዚሁ ዱንያ ላይ ያለ ነገር ነው። ዱንያ ላይ የሚያበቃ ጥቅማ ጥቅም ነው ፈልገው የሄዱት መልእክተኛው ዱዓ እንዲያደርጉላቸው፣ ዱዓ ተደርጎላቸው መቅቡል እንዲሆንላቸውና ውሃ እንዲያገኙ ነው የፈለጉት። ይሄንን ነበር የፈለጉት። ነገር ግን ጉዳዩን ሲያዩት ከበድ ያለ ነገር ነውና ይሄ ነገር የበለጠ የተሻለ ነገር ላይ ብናረገውሳ የሚል ሀሳብ መጣላቸውና ፈአቅበለ ባዕዱሁም አላ ባዕድ፣ ከፊል ከፊሉን አየ ተመለከተ። ከፊሉ ወደ ከፊሉ ዞረና ተያዩ አንሳሮች እርስ በርስ። ፈቃሉ አዱንያ ቱሪዱን፣ ለመሆኑ ዱንያን ነው የምትፈልጉት? የዱንያን ጥቅም ነው ወይ የምትፈልጉት? ተባባሉ። ዱንያን ነው የምትፈልጉት? ይህን ያክል ትልቅ ነገር ተነግሯችሁ አላህ መልእክተኛውን የሚቀበላቸው የሆነ ዛሬ ተጠይቀው እሺ የሚላቸው ይሄንን ፉርሳ ለዱንያ ነው የምታደርጉት? ይሄንን እድል ለዱንያ ነው የምትጠቀሙት? ተባባሉ። اطلبوا الآخرة بل اطلبوا الآخرة፣ አኺራን ፈልጉ፣ አኺራን ጠይቁ ተባባሉና فقالوا بجماعتهم ምን አሉ? يا رسول الله መልእክተኛው ሆይ አሏቸው፣ ادع الله لنا أن يغفر لنا። ተቀየረ። ዱንያ ጥየቃ ሂደው ዱንያ ፍለጋ ሂደው ነገር ግን ንያቸውን ቀየሩ፣ ፍላጎታቸውን ቀየሩ፣ አስቀየራቸው ጉዳዩ። ፉርሳውን ተጠቀሙት። መልእክተኛው ሆይ ከአላህ ምህረትን ጠይቅልን፣ እስትግፋር አድርግልን አሏቸው። ቀላል ነገር አይደለም እስትግፋር መጠየቅ። فقال اللهم اغفر للأنصار ولأبناء الأنصار ولأبناء أبناء الأنصار አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ጌታዬ ሆይ አንሳሮችን ማራቸው፣ የአንሳሮችን ልጆችም ማራቸው፣ የአንሳር የልጆቻቸውን ልጆችንም ማራቸው፣ የልጅ ልጆቻቸውንም ጭምር አሏቸው ብለው ዱዓ አደረጉ መልእክተኛ ዓለይሂ ሰላቱ ወሰላም፣ እስትግፋር አደረጉላቸው። قالوا يا رسول الله وأولادنا من غيرنا፣ ከአንሷር ውጭ ያሉ የተወለዱ ልጆቻችንስ ለእነሱም አድርግልን አሉ። قال وأولاد الأنصار፣ ለአንሷሮችም ልጆች ማራቸው አሉ መልእክተኛ። قالوا يا رسول الله وموالينا፣ እኛ ነፃ ላወጣናቸው ባሮች ለነበሩትም ዱዓ አድርግላቸው፣ እስትግፋር አድርግላቸው። قال وموالي الأنصار፣ ለአንሷሮች መውላም እስትግፋር ጌታዬ ሆይ ማራቸው፣ የአንሷር መውላ የሆኑ አንሷሮች ነፃ ያወጧቸው ባሮችንም አንተ ማራቸው አሉና መልእክተኛው እስትግፋር ጠየቁላቸው። ሱብሓነላህ፣ ስለ አኼራ ነው የጠየቁት። እንዳውም አንድ አተር አለ፣ ዱንያ የምትጠፋ ወርቅ ብትሆንና አኼራ ደግሞ የምትቀር የማትጠፋ ሸክላ ብትሆን አንድ ዓቂል የሆነ ሰው መምረጥ ያለበት የማትጠፋ የሆነችውን ሸክላዋን ነው። ምክንያቱም የሚጠፋ ወርቅ የሚወገድ ወርቅ ምንም ጥቅም የለውምና፣ የሚጠፋ ነገር ጥቅም የለውምና። ዱንያ አኼራ ደግሞ ከዱንያም በልጦ ጥቅሙም ትልቅ ሆኖ ድካም የሌለበት ሀገር ሆኖ እንዴት ከዱንያ በላይ አይመረጥ? እንዴት አይመረጥ? የአንድ የሑር አልዒን ሻሽ ወይም ክሪም ዱንያ ላይ ቢመጣ ዱንያን ዳር እስከ ዳር ሊያበራ የሚችል ትልቅ ማዕረግ፣ ትልቅ ሽልማት ያለበት ያችን ጀነት ፈልገው ከአላህ ሱብሓነሁ ወተዓላ እስትግፋር እንዲደረግላቸው ጠየቁ። አላህ ሱብሓነሁ ወተዓላ ምህረቱን ይለግሰን፣ አላህ ይማረን፣ ወደሱ አላህ ይመልሰን። ወኢላሁና ወልሐምዱሊላሂ ረቢል ዓለሚን።